ውድ የጤናን በዘዴ ተከታታዮች እንኳን በደህና ቆያችሁኝ። ስለምታዳምጡን በጣም እናመሰግናለን። ዛሬ እናንተ ጋር የተገኘሁበት ያዘጋጀሁላችሁ ሁለት ጉዳዮች ላይ ነው የማተኩረው። መጀመሪያ በተደጋጋሚ የጠየቃችሁኝ አንድ ጥያቄ ስላለ እሱን በአጭር ባጭር ለመመለስ ሞክሬያለሁኝ። ነገር ግን ዛሬ ዝች ሰፋ አድርጌ መነጋገር ስለፈለግኩ ነው፣ አስፈላጊም ስለሆነ ነው። ሁለተኛ ባለፈው ሁለት ዝግጅት ስለ ውፍረት በሆድ ዙሪያ እና በውስጥ አካል ስለሚጠራቀም ስብ የሚያስከትለው የጤና ችግር እና ለጤና ችግሩ ደግሞ እንዲሁ ስለ ውፍረቱን ለማሻሻል የሚረዳ መፍትሄ በሚል ርዕስ በሚቀጥለው ፕሮግራም አዘጋጅቼ አቅርቤላችሁ ነበረ። ዛሬ ደግሞ በጤናማ የኑሮ ዘይቤ ሳይሆን ጤናማ አመጋገብ፣ ጤናማ የሰውነት እንቅስቃሴ በተጨማሪ በሕክምናስ ውፍረትን በሰውነት የተከማቸ ስብን ማስወገድ አይቻልም ወይ የሚለውን ጥያቄ በከፊል አስፈላጊ የሆነው ላይ ትኩረት በማድረግ አንድ ከጤናማ የኑሮ ዘይቤ፣ ጤናማ አመጋገብ እና ጤናማ የሰውነት እንቅስቃሴ በተጨማሪ በቴክኖሎጂ የሰውነት ላይ የሚገኝ ስብን በማቅለጥ የመቀነስ ዘዴ በሚለው ላይ ላተኩር መጥቻለሁ። ምንም እንኳን በቀዶ ጥገና የተለያዩ ቴክኖሎጂን በመጠቀም ውፍረት የሰውነት ላይ የተከማቸ ስብን መቀነስ የሚቻልበት የተለያየ ዘዴ ቢኖርም ዛሬ በአንዱ ላይ ማተኮር የፈለኩበትን ምክንያት እነግራችኋለሁ። መጀመሪያ ከእናንተ በተደጋጋሚ የቀረበልኝ ጥያቄ ምንድን ነው? በእርግዝና ምክንያት የሚፈጠር በሆድ አካባቢ ያለው ውፍረት አልጠፋለኝ፣ ከወሊድ በኋላ ብዙ ሙከራ ባደርግም ምንም አልቀነሰልኝም የሚል የብዙዎቻችሁ ጥያቄ ሆኖ አግኝቼዋለሁ። በአጭር ለመመለስ ሞክሬያለሁኝ። በሆድ አካባቢ ያለ ውፍረት መጨመር የተለመደ ነው። ይህም ደግሞ በእርግዝናው ምክንያት የሚፈጠር አለ። እንዲሁም ደግሞ ስንወልድ ለማጥባት እየተባለ አመጋገባችን ጤናማ የማይሆን አመጋገብ እንከተላለን። ምክንያቱም ልጁ ለልጁ ወተት እንዲሰራ እየተባለ በተደጋጋሚ መመገብ፣ ቤተሰብም ሊያርሰን የመጣም ዘመድ አዝማድ እንድንበላ ስለሚገፋፉን በዛ አካባቢ በእርግዝናው ምክንያት ብቻ ሳይሆን ከወለድን በኋላ የምናደርጋቸው ነገሮች አመጋገባችን፣ የሰውነት እንቅስቃሴያችን በጣም ውስን ስለሚሆን በዛም ምክንያት የሚጨምር ክብደታችን ይጨምራል። ስለዚህ ሁለት ነገር አለ ማለት ነው ማተኮር ያለብን። እርግዝናው የሚያመጣው ውፍረት አለ። እንደገና እኛ ደግሞ የምንጨምረው በአመጋገባችንና በእንቅስቃሴያችን ማነስ የምንጨምረው ውፍረት አለ ማለት ነው። እንግዲህ በሳይንሱ በእርግዝና ምክንያት የሚከሰተው ውፍረት በወራት እንዲሁም ደግሞ ዓመትም ወስዶ ቀስ በቀስ ይወገዳል። ሳይንሱ ይህንን ነው የሚለው፣ ደግሞ እንደዛም ነው። ነገር ግን እንደነገርኳችሁ በተለያየ ምክንያት እኛ አመጋገባችንና እንቅስቃሴያችን በጣም ውስን ስለሚሆንና አመጋገባችን ጤናማ ስለማይሆን ለማጥባት እየተባለ ማለት ነው እኛ ራሳችን የምንጨምረው ክብደት ያ ሌላ ጥረት ይጠይቃል ማለት ነው። ባለፈው ዝግጅት እንዳቀረብኩት ሰውነት ለመቀነስ ክብደት ለመቀነስ የሚደረግ የሰውነት እንቅስቃሴና ልባችን፣ ኩላሊታችን፣ ሳምባችን ጤናማ ስሜት እንዲሰማን የምናደርገው የሰውነት እንቅስቃሴ የተለያየ ነው። ነግሬያቸዋለሁ። Aerobics ማለት ጤናችን የተጠበቀ እንዲሆን የልባችን፣ የሳምባችን፣ ጠቅላላ ሰውነታችን ጤንነት ለመጠበቅ የምንሰራው ስፖርት ነው። ክብደት ለመቀነስ የምንሰራው ስፖርት ከዛ ከፍ ያለ ስፖርት ነው። ፕሮግራሙን ተመልሳችሁ ማየት ትችላላችሁ። ስለዚህ በእርግዝና ጊዜ አልጠፋ ያለ ውፍረት አመጋገባችንና እንቅስቃሴያችን ላይ ያተኮረ ይሆናል ማለት ነው። ስለዚህ ያንን ብናደርግ በእርግዝና የተጨመረው ውፍረት ብቻ ሳይሆን እኛ በአመጋገባችንም ያመጣነው ውፍረትና ክብደት መጨመር ሊቀንስ ይችላል ማለት ነው። ሌላ እዚህ ጋር ልነግራችሁ የምፈልገው በእርግዝና ወቅት ጽንሱ እያደገ ሲመጣ ቆዳችን ሁለመናው እየተለጠጠ እየተለጠጠ የፅንሱን ለማመቻቸት እና ለፅንሱ ቦታ ለማበጀት እየተለጠጠ ይመጣል ማለት ነው፣ ሆዳችን እያደገ ሲመጣ። ስለዚህ ያ እየተለጠጠ ሲመጣ ቆዳችን ላይ የመሰነጣጠቅ ባህሪ አለ። የመሰነጣጠቅ ባህሪ ስለሚኖር ከወለድንም በኋላ ስቡ ሲወገድ ያ የተሰነጣጠቀ ቆዳ ተሸብሽቦ እኛ የማንወደው የማንፈልገው አይነት ቅርጽ ይዞ ነው የሚቀመጠው። ስለዚህ ያንንም አብራችሁ እንድትከላከሉ ማለት ነው። የሰውነት እንቅስቃሴ አመጋገባችሁን ስታደርጉ ሰውነታችሁ ወደ ቦታው ሲመለስ ቆዳችሁ የማትፈልጉትን አይነት ምልክት ይዞ እንዳይቀመጥ እርጉዝ ሆናችሁ ገና ሆዳችሁ ማደግ ሲጀምር አንደኛ እውነተኛ የሆነ ኒቪያ ክሬም ማታና ጠዋትና ማታ መጀመሪያ ሞቅ ባለ ፎጣ ሰውነታችሁን ይህን ሆዳችሁን ቀስ ብላችሁ ከጠረጋችሁ በኋላ አድርቃችሁ ኒቪያ ክሬም ተጠቅማችሁ መተኛት፣ እንደገና ስትነሱ ያንኑ አድርጋችሁ ደግሞ ያንን መጠቀም ወይ ኒቪያ ክሬም ወይንም ደግሞ ንጹህ ቫዝሊን፣ ያልተቀላቀለ ቫዝሊን፣ የተቀላቀለ ሽታ ያለው ቫዝሊን አይደለም፣ ንጹህ ያልተቀላቀለውን ቫዝሊን እንደዛ ብታረጉ፣ ያልተቀላቀለው ቫዝሊን ልንጠቀምበት አስቸጋሪ ሊሆን ይችላል። ነገር ግን ኒቪያ ክሬም፣ እውነተኛው ኒቪያ ክሬም ጠዋትና ማታ ያንን ብታረጉ ቆዳችሁ ያለው የመሰነጣጠቅ እንትኑ ትቀንሱታላችሁ። ከዛ በኋላ ክብደት ስትቀንሱ ቆዳችሁ የመሸብሸብና አላስፈላጊ ምልክት ይዞ አይቆይም ማለት ነው። ሁለተኛውና ዋናው የዛሬ አጠር ያለውን ዝግጅት ልሰራ የፈለኩበት ምክንያት ቅድም እንደነገርኳችሁ ከጤናማ የሰውነት እንቅስቃሴና ከጤናማ አመጋገብ በተጨማሪ በሕክምና እንዲሁም ደግሞ የተለያየ ቴክኖሎጂን በመጠቀም የሚደረግ ሰውነት ለመቀነስ የሚደረግ እርዳታ አለ። ያንን በተመለከተ ነው። ይሄ አሁን ማቀርብላችሁ ላይ ላተኩር የፈለኩበት ምክንያት አገልግሎት ሰጪዎቹ ከሚሉት social media ከተሰራጨው ስለዚህ አገልግሎት በተመለከተ ከተሰራጨው መረጃ በተጨማሪ እናንተ ማወቅ ይኖርባችኋል፣ ጠቃሚ ነው፣ ጤንነትንም የሚመለከት ነው ብዬ ስላሰብኩኝ ይህንን ላቀርብላችሁ ወሰንኩ ማለት ነው። በተጨማሪም ደግሞ በሕክምና ሆድ ላይ ያለው ውፍረትን መቀነስ ይቻላል አይቻልም ብላችሁ አንዳንዶቻችሁ ጠይቃችሁኛል እና ምናልባት ይህ በ social media ሲቀርብ ቀለል ተደርጎና ትንሽ መረጃው ቀረት ያለው ስለመሰለኝ ጤንነትን በተመለከተና ይህ አይነቱ ቴክኖሎጂ ለማን ነው የሚሰራው፣ ለማን ነው የማይሰራው፣ ምንስ ያስከትላል የሚለውን እናንተ እንድታውቁ ስለፈለግኩ ነው ዛሬ አጠር ባለ ዝግጅት ይዤላችሁ የቀረብኩት። ትኩረት የምንሰጥባቸው ነጥቦች አንደኛ የማቀርብላችሁ የአልትራሳውንድ ቴክኖሎጂን በመጠቀም በተለያዩ የሰውነታችን ክፍሎች ላይ የሚገኝ ስብን የመቀነስ የማቅለጥ እርዳታ የሚሰጡ ባለሙያዎች አሉ። ይህንን እርዳታ ከሚሰጡት ከሚሉን ባሻገር ሁሉንም መረጃ አውቀን ይህንን እርዳታ አድርገን ስብ የተከማቸ ስብን ለመቀነስ የምንፈልግ ከሆነ ጥሩውንና መጥፎ ጎኑን አውቀን በጤንነታችን ላይ የሚያስከትለውን ነገር አውቀን ተዘጋጅተን እንድንሄድ ስለፈለኩ ነው የዛሬውን ዝግጅት ያቀረብኩላችሁ ማለት ነው። መጀመሪያ የምንመለከተው የአልትራሳውንድ ወይም ultrasonic ቴክኖሎጂ ነው የሚሉት ምንድን ነው የሚለውን እናያለን። ሁለተኛ የአገልግሎቱ ጥቅም ምንድን ነው የሚለው እናያለን። ሶስተኛ አገልግሎቱን ማንኛውም ሰው መጠቀም ይችላል ወይ፣ ለሁሉም ነው ወይ ይሄ ቴክኖሎጂ የሚለው እናያለን። ሌላ አገልግሎቱን ተከትሎ ሊከሰቱ የሚችሉ የጤና ችግሮች አሉ ወይ የሚለውንም እንወያያለን። በመጨረሻም አገልግሎቱን ተከትሎ ሊከሰቱ ከሚችሉ የጤና ችግሮች በተጨማሪ ሌላ ሊያስከትል የሚችለው ያልተጠበቀ ውጤት ምንድን ነው የሚለውን እናያለን ማለት ነው። አልትራሳውንድ ቴክኖሎጂን በመጠቀም በተለያየ የሰውነታችን ክፍል ውስጥ የሚገኝ ስብን ለማቅለጥ እና ለመቀነስ የሚደረግ እርዳታ ነው። የሚያቀልጠው ወይም ደግሞ የሚቀንሰው ስብ ቆዳ ስር ያለውን ብቻ ነው። በሰውነታችን ውስጥ በተለያዩ አካላት የተጠራቀመውን ስብ አያቀልጥም።
እንዴት አድርጎ ነው የሚያቀልጠው? ስዕሉ ላይ እንደምትመለከቱት ይህ ቴክኖሎጂ የሚያገለግለው በሆድ ዙሪያ ያለ የስብ ክምችትን ለመቀነስ፣ በታፋ ላይ ያለ የስብ ክምችትን ለመቀነስ፣ እንዲሁም በሽንጥና በዳሌ ላይ ያለ የስብ ክምችትን ለመቀነስ የሚረዳ ነው ማለት ነው። ስለዚህ እንደምትመለከቱት አሁን በሆድ አካባቢ ያለ ስብን ለመቀነስ ባለሙያዋ እያደረገች ያለችውን ታያላችሁ። እጀታ አለው። እጀታው ሌላ ጊዜ እኛ ሆስፒታል ስንሄድና አልትራሳውንድ ወይ የኩላሊት ወይ የጉበት ወይም የተለያየ አልትራሳውንድ ሲያስፈልገን እላያችን ላይ የሚያሳርፉት እጀታ ከባድ አይደለም፣ ክብደት የለውም። እንደምታዩት ጄል ይጠቀማሉ። እኛም ለሕክምና ስንሄድ የሚያደርጉት እንደዛ ነው። ነገር ግን እጀታው ክብደት የለውም ያኛው። ይሄኛው በጣም ክብደት አለው፣ በጣም ጭነት አለው። ስለዚህ አንደኛው ቴክኖሎጂ በስብ ህዋሳት ላይ ክብደት ማሳደር ማለት ነው። ስለዚህ ልክ ሲጫኑት እዛ ጋር የተመረጠው የሰውነት ክፍል ጋር ክብደት ሲጫን፣ ይሄ እጀታው ክብደት አለው ብያቸዋለሁ። ክብደቱ ሲጫን ስብ ህዋሳት ከቆዳ ስር የሚገኙት ላይ ጭነት ይፈጥራል። ይህ የሚፈጥረው ጭነት ስዕሉ ላይ እንደምትመለከቱት የነዚህን ህዋሳትን እያንዳንዳቸው እንዲያብጡ ያደርጋቸዋል። እንደ ፊኛ ያብጣሉ። እንደ ፊኛ ያብጡና ጭነቱ ግፊትም ስላለው እንዲፈነዱ ያደርጋቸዋል። ይፈነዱና ይቀልጣሉ። ስለዚህ ከቀለጡ በኋላ እነዚህ ሶስት አይነት ሁኔታ ይካሄድባቸዋል። አንደኛው በኩላሊት በሽንት መልክ ይወጣል ማለት ነው የቀለጠው ጮማ ስብ። ሁለተኛው በጉበት እንዳስፈላጊነቱ ጉበት የተለያዩ ነገሮችን እንደሚያስወግደው በዛ ሂደት ይወገዳል። ሌላኛው ትንሹ ክፍል ባለፈው ዝግጅት ስነግራችሁ ሰውነታችን ስብን በመሰባበር ለኃይል ምንጭነት ይጠቀማል ብያችኋለሁ። ለአጭር ጊዜ ስንራብ ከጉበት አውጥቶ ይጠቀማል ያልኳችሁ ትንሹ ክፍል ሰውነታችን ኃይል ያስፈልገው ከሆነ ያችን ትንሽ ክፍል እንደ ኃይል ይጠቀምበታል ማለት ነው። እንግዲህ አልትራሳውንድ ቴክኖሎጂን ተጠቅመን የምናደርገው የስብ ቅነሳ ሁለት ነገሮችን ትኩረት እንድታደርጉ እዚህ ላይ፣ አንደኛ የተወሰነ የሰውነታችን አካል ላይ ያ እጀታው የሚያርፍበት የተመረጠ እኛ መርጠን ቀንሱልን ያልናቸው የሰውነታችን ክፍል ጋር የሚደረግ የስብ ክምችትን መቀነስ ነው። ሁለተኛ በውስጥ አካል የተጠራቀመውን ሳይሆን በቆዳ ስር ያለውን ብቻ የሚያቀልጥ መሆኑን እንድትረዱ ፈልጋለሁ። ይህ ቴክኖሎጂ የሚጠቅመው ጤናማ አመጋገብ እና ጤናማ የሰውነት እንቅስቃሴ፣ ሰውነት ለመቀነስ የሚረዳ የሰውነት እንቅስቃሴ። ጤናማ አመጋገብ ስንል ደግሞ ከአመጋገብ ባሻገር ለምሳሌ አልፎ አልፎ ጾመን ሰውነት ለመቀነስ የሚያስችል ከበድ ያለ የሰውነት እንቅስቃሴ አድርገን ባለፈው ዝግጅት እንዳሳየኋችሁ ሰውነታችን ቀንሶ ነገር ግን የተወሰነ ቦታ እምቢተኛ የሆነ ስብ ክምችት ካለ፣ ለምሳሌ ሆዳችሁ ላይ፣ ጭናችሁ ላይ፣ ሽንጥና ዳሌያችሁ ላይ ያልቀነሰ የስብ ክምችት ካለ በዚህ ቴክኖሎጂ በተጨማሪ ማለት ነው፣ ከስፖርቱና ከአመጋገቡ በተጨማሪ በዚህ ቴክኖሎጂ ያዛ ቦታ ላይ የተወሰነውን ለማቅለጥ የሚረዳ ነው እንጂ ብቻውን ሰውነት ለመቀነስ ከስፖርትና ከአመጋገብ ጋር የሚወዳደር ቴክኖሎጂ አይደለም። ሌላው በዚህ ቴክኖሎጂ ምን ያህል መጠን የስብ ክምችት እንደቀነሳችሁ በቁጥር አታውቁትም። ያው የቀነሰው ቦታ እንደቀነሰ የሚታይ ነገር ሊኖር ይችላል። ሌላው ይህ ቴክኖሎጂ ተጠቅማችሁ ያው የተወሰነ ቦታ ያለውን የስብ ክምችት ከተቀነሰላችሁ በኋላ ጤናማ አመጋገብና ጤናማ የሰውነት እንቅስቃሴ ማድረግ ይኖርባችኋል። ምክንያቱም ሊመለስ ይችላል ማለት ነው። ሌላው በ social media ሲሰራጭ ያየሁት በአንድ ጊዜ በአንድ ቀን በሆድ አካባቢ ያለ የስብ ክምችት በአንድ እርዳታ እንደተቀነሰ ተደርጎ ሲሰራጭ ነው ያየሁት። ትክክለኛው መረጃ የሚለው እያንዳንዱ ሰው የሚያስፈልገው እርዳታ መጠን የተለያየ ነው። በአንድ እርዳታ ያ የተወሰነው የስብ ክምችት ሊቀነስላቸው የሚችሉ ተገልጋዮች አሉ። ነገር ግን ከአንዴ ሁለቴና እስከ ሶስቴ ድረስ እየተመላለሱ ሊሰራላቸው የሚገባው ሰዎች አሉ ማለት ነው። ስለዚህ አንዴ ከተደረገላችሁ በኋላ ደግሞ 2 እና 3 ሳምንት አርፋችሁ ነው የሚቀጥለውን የምትሰሩት ማለት ነው። ስለዚህ ከ1 እስከ 3 ያህል እርዳታ ሊያስፈልጋችሁ ይችላል ማለት ነው፣ ያንን የተወሰነውን ስብ ለማቅለጥ። ስለዚህ ከዚህ አኳያ አንደኛ ይህን አይነት ቴክኖሎጂ መጠቀም ከኢኮኖሚም አንጻር በጣም ውድ ነው። በአንዴ ይቀነስልናል ብላችሁ አስባችሁ ሄዳችሁ አንድ ላይሆን ይችላል። ሁለትና ሶስቴ መመላለስ ይኖርባችኋል ማለት ነው። ሌላው እንግዲህ እንድታጤኑ የምፈልገው ባለፈው ዝግጅት እንደነገርኳችሁ ጤናማ አመጋገብ፣ ጤናማ የሰውነት እንቅስቃሴ፣ ከዛ የምናገኘው ክብደት ወይም ደግሞ የተከማቸን ስብ መቀነስ ብቻ ሳይሆን ስር የሰደደ በሽታን እንከላከላለን። እንደገና ለጤና የሚጠቅሙ በርካታ ጥቅሞች አሉት። አንዱን ምሳሌ እንኳን ብንወስድ የመርሳት ችግር አሁን በዘመናችን ብዙ ሰውን የሚያስጨንቅ ነው። ምክንያቱም ገና የመስራት ጉልበት እያለን፣ እየተሯሯጥን ቤተሰብን የመርዳት ጉልበት ላይ እያለን እድሜያችን ሳይደርስ የመርሳት ችግር በጣም እየተበራከተ መጥቷል። ስለዚህ ጤናማ አመጋገብና ጤናማ የሰውነት እንቅስቃሴ፣ ለምሳሌ አልፎ አልፎ መጾም የሚለው አዳዲስ የነርቭ ህዋሳትን ለመስራትም ስለሚረዳ፣ መርሳት የሚለውንም ስለሚያሻሽል፣ ከዛ አንጻር እንኳን ስትመለከቱት ከክብደት መቀነስ ባሻገር የሚጠቅመን በርካታ የሚሰጠን በርካታ ጥቅም አለ። ስለዚህ ይህ የሰውነት እንቅስቃሴና አመጋገብን ይተካል ይህ ቴክኖሎጂ ማለት በጣም የተዛባ ያደርገዋል ማለት ነው። በተወሰነ ቦታ ያለ ስብን ለማቅለጥ የሚረዳ እንጂ ስር ለሰደደ በሽታና የተለያየ የጤና ጥቅም የምናገኝበትን የሰውነት እንቅስቃሴና ጤናማ አመጋገብና ጤናማ የኑሮ ዘይቤን ሊተካ የሚችል አይደለም። ቀጥለን የምናየው ይህንን ቴክኖሎጂ ሁሉም ሰው ሊጠቀም ይችላል ወይ የሚለውን ነው። ይህ ቴክኖሎጂ ሁሉም ሰው ሊጠቀመው አይችልም። ጥንቃቄ ማድረግ፣ ከዚህ ይህን ቴክኖሎጂ ማድረግ የማይችሉ የተወሰኑ የማህበረሰብ ክፍሎች አሉ። አንደኛ እርጉዞች፣ ሁለተኛ የካንሰር ሕክምና ላይ ያሉ ሰዎች፣ ሶስተኛ ካንሰር ታመውም የዳኑ ሰዎች፣ አራተኛ የደም ማቅጠን መድኃኒት የሚወስዱ ሰዎች፣ የልብ ችግር ያላቸው ሰዎች፣ እንዲሁም ደግሞ የስኳር ህመም ያላቸው ሰዎች ጥቂቶቹ ናቸው። በጠቅላላ የሚመከረው ምንድን ነው? ይህ ቅድም እንደነገርኳችሁ የቀለጠው ስብ በጉበትና በኩላሊት አማካይነት ከሰውነታችን የማንፈልገው ከሰውነታችን ይወጣል ብያችኋለሁ። ስለዚህ ይህንን ለማድረግ ጤናማ ሁኔታ ላይ ያለ ጠቅላላ ሰውነት፣ ጤናማ ሁኔታ ላይ ያለ ልብ፣ ጤናማ ሁኔታ ላይ ያለ ጉበት፣ ጤናማ ሁኔታ ላይ ያለ ኩላሊት ያስፈልጋል ማለት ነው። ምክንያቱም እንደነገርኳችሁ ባለፈው ልብ፣ ጉበት፣ ኩላሊት፣ ሳምባ ተባብረው እየተናበቡ ነው የሚሰሩት። ይህንን በአንድ ጊዜ የቀለጠና በአንድ ጊዜ ሰውነታችንን የሞላ እንግዲህ ስብ ለማስወገድ እነዚህ ጤናማ ሆነው ተባብረው ካላስወገዱልን ብዙ የጤና ችግሮች ሊከሰቱ ይችላሉ። ስለዚህ ይህንን ለማድረግ ስትወስኑ የስኳር በሽታ እንዳላችሁ የምታውቁ፣ የካንሰር መድኃኒት መውሰዳችሁን የምታውቁ፣ እርጉዞች እርጉዝ መሆናችሁን ታውቃላችሁ። ሌሎች ለምሳሌ የስኳር በሽታ የህመም ምልክት ሳያሳይ ስኳር በሽታ ተሸክሞ መሄድ በርካታ ሰዎች አሉ። የደም ግፊት እንዳላቸው ሳያውቁ የደም ግፊት ተሸክሞ የሚሄዱ በርካታ ሰዎች አሉ። የተለያዩ የጤና ችግር ምልክት፣ አጣዳፊ ምልክት የማይሰጡ፣ የማያስተኙ የጤና ችግር ተሸክመን የምንዞር ሰዎች ይህንን ተጠቅመን ክብደት ለመቀነስ፣ የተከማቸ ስብን ለመቀነስ ከመወሰናችን በፊት ሐኪምን ማማከር በጣም ጠቃሚ ይሆናል ማለት ነው። የምናየው አገልግሎቱን ተከትሎ የሚከሰት የጤና ችግር ይኖራል ወይ የሚለውን ነው። የሚከሰቱ የተለያዩ የጤና ችግሮች ይኖራሉ። መጀመሪያ እንዳያችሁት ሰውነት ላይ የሚያርፈው የአልትራሳውንዱ እጀታ ከባድ ነው፣ ከባድ ነው። ያ ጭነት አለው። ከጭነቱ ባሻገር ደግሞ ግፊት ይፈጥራል። ከግፊቱ ባሻገር ሙቀት ይፈጥራል። ስለዚህ ቆዳችን ላይ፣ ሰውነታችን ውስጥ የሚፈጥረው ሙቀት አለ፣ ቆዳችን ላይ የሚፈጥረው ጭነት አለ። ያ አንድ ላይ ሆኖ የህመም ስሜት ይኖረዋል ማለት ነው። ከህመም ስሜት ባሻገር የቆዳ ቃጠሎ ሊኖር ይችላል። የቀለም መቀየር፣ ቀላ የማለት፣ ጠቆር የማለት፣ ልክ ይሄ እሳት ሲያቃጥለን የሚሆነው አይነት ቀለል ያለ የቃጠሎ ምልክት ሊታይበት ይችላል። ቀለል ካለ የቃጠሎ ምልክት ውሃ እስከ መቋጠር የሚደርስ የቃጠሎ ምልክት ልናይ እንችላለን ማለት ነው። ይህ በቆዳ ላይ የሚያስከትለው ነው። ይህ ቴክኖሎጂ በተወሰነ የሰውነታችን ክፍል በተወሰነ አካል ላይ ያለ የስብ ክምችትን ለመቀነስ የሚደረግ ነው ብያቸዋለሁ። ስለዚህ በምስሉ ላይ መለከቱት እጀታው እየተዘዋወረ እየዳሰሰ ሙቀትና ግፊት እየፈጠረ የሚያቀልጠው ቦታ ስቡ ሲቀንስና ያ ቦታ ሲኮማተርና የመቀነስ ምልክት ሲታይበት አጠገቡ ያለው ያልተነካው ክፍል እብጠት ወይንም እንዳለ ሆኖ ስለሚታይ ሰውነታችን ላይ የተጎረባበጠ ሁኔታ ሊፈጥርብን ይችላል። ያ ደግሞ ልብስም ስንለብስ ሊታይ የሚችል ሁኔታ ሊሆን ይችላል ማለት ነው። አገልግሎቱን ተከትሎ ሊከሰቱ ከሚችሉ የጤና ችግሮች በተጨማሪ ሌላ ሊያስከትል የሚችለው ያልተጠበቀ ውጤት ምንድን ነው የሚለውን እንመልከት። ይህ ቴክኖሎጂ የተከማቸ ስብን ለመቀነስ እጀታው ጭነት ይፈጥራል። በሰውነታችን ላይ የሚፈጥረው ጭነት ስብ ህዋሳት ላይ ጭነት ይፈጥራል፣ ግፊት ይፈጥራል። ያ ግፊት ደግሞ ህዋሳቱ እንዲያብጡና አብጠው ፈንድተው እንዲቀልጡ ነው የሚያደርገው። ይህ ሰውነታችን የሚገነዘበው የስብ ህዋሳትና አካባቢው ያለው የሰውነታችን የበሽታን መከላከል የሚረዳው ልክ እንደ አደጋ ነው። ምንም እንኳን እኛ የምናደርገው ለመጠቀም ቢሆንም ሰውነታችን እንደ አደጋ ነው የሚቆጥረው። ስለዚህ የስብ ህዋሳት ያ አደጋ ሲደርስባቸው ሰውነታችን ያንን አደጋ ለመከላከል የሚወስደው እርምጃ ይኖራል ማለት ነው። ያ የሚወስደው እርምጃ የስብ ህዋሳትን ማጠናከር፣ ማበረታታት፣ እንዲበራከቱ ነው የሚያደርገው። በምስሉ ላይ እንደምትመለከቱት የስብ ህዋሳት ለሁለት ሲካፈሉና ሲባዙ ነው የምታዩቸው። የስብ ህዋሳትን በማባዛት ነው ያንን የሚከላከለው ማለት ነው። ስለዚህ እኛ ለማቅለጥና ለመቀነስ የምንወስደው እርምጃ የስብ ህዋሳትን እንዲባዙና እንዲያውም እዛ ቦታ ላይ መቀነስ ሳይሆን ልክ የመጀመሪያው ቀናት ሲያልፍ የመጨመር ሁኔታ ልንመለከት እንችላለን። አድማጮቻችን፣ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በዝግጅቱ ጠቃሚ መረጃን እንዳገኛችሁ እተማመናለሁ። ለምትወዷቸው፣ ለምታስቡላቸው እንድታጋሯቸው፣ እንድታካፍሏቸው በትህትና ጠይቃችኋለሁ። ስለምትከታተሉን፣ ስለምታዳምጡን እንዲሁም ደግሞ የተለያየ በጣም ጠቃሚ እኔንም ሊያስተምር የሚችል ጠቃሚ መረጃና ጠቃሚ አስተያየትን ስለምትሰጡ በጣም ደስተኛ ነኝ። በሚቀጥለው ጊዜ ሌላ ጠቃሚ ውይይት ይዤላችሁ እመጣለሁ። ለዛሬው በሰላም ሁኑ። ጤና ይስጥልኝ።